ያለሁት። እዛ ጋር አስፋልት ይታየኛል። እዛ ሄጄ ሰዎችን ልጠይቅ። ኪራ፣ ልብስ አትቀይርም?
ምን የሆነ ጥሩ ዜና የምነግርህ ምናምን። ጽናት፣ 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 ጽናት!
ኪራ፣ ኪራ፣ እንዳታምናት ልጅ አይደለም።
ጽናት፣ ምን ሆነሽ ነው? ጽናት!
እንኳን ደስ አላችሁ ውድና የተከበራችሁ ቤተሰቦቼ፣ ጽናት አመልጣለች። በጣም ደስ ይላል። የምር ጽናት ጀግና ናት። ድል ለጽናት። የሶሲ ሴራ ከሽፏል። ምንም ሳይሳካላት ቀረ ማለት ነው እና ቤቲም ተዋረደች፣ ሁለቱም ተዋረዱ። ውድና የተከበራችሁ ቢኮ ቤተሰብ እንዴት ናችሁልኝ? እስኪ like like subscribe እያደረጋችሁ አበረታቱኝ። በዛሬ ቀን እንግዲህ እንደምታወቀው ሶሲ ጽናትን አሳግታ ነበረ። ምክንያቱም ምስጢሬ ያውቃለች እና አሁን ጉዴ ይወጣል፣ የኔ ጉድ ሁሉ ክራይ ከሰማ ያበቃልኛል ብላ ከጓደኛ ጋራ ስታማክር ጓደኛ ደግሞ ይሄን ነገር ዘዴ ያመጣችለት ማለት ነው። እና የሚያሳግት ሰው እኔ ያለኝና እልክልሻለሁ ብላ ጽናት ስትወጣ ጠብቃ እንትን አሳግተችው ማለት ነው። እና ያው ስለ እርግዝና ሁሉም ነገር ታውቃለች። አልትራሳውንድም አይታለች። እንደገና ከጓደኞቿ ጋራ በተደጋጋሚ ስታወራ ሰምታለች። እና ይሄ ነገር እረፍት አልሰጣትም። ምክንያቱም ክራ እንዲጎዳ አትፈልግም። እንደገና ደግሞ ክራን በጣም ነው የምትወደው፣ የራሷን ለማድረግ ትፈልገዋለች። እና ጽናት የእናቷ አደራ አላት። ለዛ ነው የክራይ ነገር አያስቀምጣትም። እና ይሄ ነገርማ ክራይ እውነቱን ማወቅ አለበት። ማንም ሰው ክራይ ላይ እንዲጫወት አልፈልግም፣ በውሸት ማንም ሰው እንዲደልለው አልፈልግም አለች እና ቆርጣ ተነስታች እና ናሆሜ ጋራ ወጣ ስሉ ናሆሜ ግን ሸኝታ መጣ ማለት ነው። ክራይ ጋር ግን የመሰለው ምንድን ነው፣ በቃ መጠጥ ቤት ሄዳለች ብሎ በቅናት በቅናት ሞቶ ነበረ። እዛ ሲሄድ ናሆሜ ሰክሮ ናሆሜን ጎትቶ ነው የመጣ። መጨረሻ ላይ ናሆሜ የሆነ ዘዴ ያመጣላት፣ አያ አካባቢ እኔ አድርሻት የመጣው አካባቢ ካሜራ ስላለ እና ያ ካሜራ እንየው፣ እዛ ካሜራ ውስጥ ይታያልና እንየው ተባብሎ ሲሄዱ እሷ ታግታለች። እና ቤቲ ደግሞ ሸኝታት ነበረ። ካሁኑ በኋላ እኔና አንቺ ፍቅር አብቅቷል፣ ሁለተኛ እዚህ ቤት እንዳላይሽ ብሎ ማስጠንቀቂያ ሰጥቷት ነበረ። ቤቲም ደግሞ ተመልሳ መጥታ ነበረ። አላቅም ግን ቤቲም ተጎድታለች በክራይ ፍቅር። ግን ደግሞ ይሄን አይል ውሻ እስከማድረግ ድረስ ለምን ያስፈለገ? በቃ የራሱ መፈለግ፣ የራስ ሰው መፈለጉ የተሻለ ነው ብዬ አስባለሁ። ይሄ ትክክል አይደለም። ሁለቱም ሴቶች የራሳቸው ያልሆነ ነገር ላይ እየደከሙ ነው እና ግን ደግሞ ቤቲ መስሏት ያው ጠዋት ስለተቆጣት ቤቲ መስሏት ቤቲ ያሳገተችው መስሎት ነበረና አይደለም። ቤቲ ሲያንቃት ቤቲ ደግሞ ይሄንን እድል መጠቀም አለብኝ ብላ አንድ ዘዴ ፈጠረችው። እሱ ምንድነው? አዎ እኔ ነኝ ያሳገትኩት፣ እኔን ካገባኝ ግን እለቅልሃለሁ ብላ መልስ ስትሰጠው ሶሲ ደግሞ አይደለም፣ ልጅቷ እኔ ጋ ነው ያለችው። እኔ ምንድነው እሱ ለማሚ ከደወልክ እኔ የሶሲ ባል ነኝ ካልክ እኔ ከአሁኑ በኋላ ጽናትን እለቅልሃለሁ፣ ከፈለክ አሁኑ ላገናኝ እችላለሁ ብላ አገናኘችው ማለት ነው። ብቻ እሱም ደግሞ ጽናት ስለሚወዳት ለጽናት ብሎ ሁሉም ነገር ስለሚያደርግ አደረገ። በቃ እሺ እቀበላለሁ፣ አገባሻለሁ አላት እና እንደዛ ሆኖ እያለ ጽናት ግን ወንድሜ ሽንት ቤት ሄዳለሁ ብላ በዛ አምልጣ መጣች። ልክ እሷ ውሸታውን እያባበለች እና ለማሚ ደውይ ደውል ደውል እያለች እየጨቀጨቀች፣ እሱ ደግሞ አልደውል አልደውል እያለ ትንሽ ቆይታ ጽናት አምልጣ መጣች።
ክራይ እንዳታምናት፣ እሷ እየዋሸችክ ነው። ልጁ ያንተ አይደለም የሌላ ሰው ነው። ስለዚህ እንዳታምናት አላት አለችው ማለት ነው። ጽናት መጣች። እነሱ ተሰብስበው ቁጭ ብሏል ከውርደት ጋር ብቻ ደነገጠች። ሶሲ መልስ አጣች። ሶሲ መቀጣት አለባት። የምር ይሄ ነገር አድርጋ ቅጣት ማግኘት አለባት። እንደዚህ ዝም ማለት የለበትም ክራይ። ይሄ ሁሉ ሶሲ አድርጋበት ሶሲ ጭራሹንም መታሰር አለባት ብዬ ነው የማስበው እኔ። ጽናት ታሳዝናለች። ሁሉም ሰው እሷ ላይ እየተጫወተበት እስከ መቼ? አሁን ግን ክራይ አይቷል። በቃ ከዚህ በፊትም የሶሲ ጥላቻ ያለሽው ተይ እያላት ነበረ። ግን ጽናት ትክክለኛ ነገር ነበረ ለሱ የተናገረችው። ግን እሱ ከሷ ሊቀበል አልችልም እና መጨረሻው ይሄ የሆነ ቢሆንም ግን እውነታ ወጣ። የእነሱ የተደበቀ ምስጢር ሁሉ ወጣ። በቃ ቤትን ማን እንደሆነች አውቋል። ከዚህ በፊትም ያውቃታል። ግን ቢሆንም ጭራሹንም እራስ ወዳድ እስከዚህ ድረስ። ደህና ሁኑ ውዶች።